ይቅርታ።
ምን ሆነሽ ነው እንደዚህ አንገትሽን ደፍተሽ የምትሄጂው? ቀና አትይም እንዴ?
ለትናንቱ ለዛሬውም ይቅርታ።
ትላንትማ እንኳንም እንደዛ ሆንሽ።
ለምን?
ለእኔ ያለሽን አክብሮትና ስሜት በሙሉ ዘረገፍሽ እኮ።
ሁሉም እየሰሙ።
አይ፣ ብቻችንን ሳስተኛሽ።
ምን ምን አልኩ?
የመጀመሪያው እንኳን ጥያቄ ነበር።
ምን የሚል?
ሰላም ሰላም፣ እንዴት ናችሁልኝ? ውድ የእኔ ቻናል ቤተሰቦች ደህና ናችሁ ወይ? የሰብለ ዩቲዩብ ተከታታዮች ደህና ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። ጽናት ድራማ ክፍል 20። ጽናት እንግዲህ በምንድን ነው ሶሲ የሆነ መድኃኒት ይመስለኛል አደንዛዥ እጽ ነገር በውሃ ሰጥታ ትወስዳ ነበረ። ከዛ በኋላ እንግዲህ ያው ኪራ እንደምትወደው እና እሱም ይወዳታል፣ እሷም ትወደዋለች። ግን እንደምትወደው ተናግራ አታውቅም ማለት ለሱ ማለት ነው። እና እንግዲህ ያንን ነገር ከጠጣች በኋላ እራሷን ስታ ነበረ ማለት ነው ጽናት፣ እና ፍቅሯን ገልጻለታለች ለኪራ በዚህ አጋጣሚ ማለት ነው። አጋጣሚውን ተጠቅማ። እና የኔ ውድ ቤተሰቦች እንግዲህ ጽናት ድራማ ክፍል 20 በዛሬው ዕለት ተለቋል ማለት ነው። በክፍል 20 ላይ ምን ምን ነገሮችን አየን የሚለውን ዳሰስ ዳሰስ እናደርጋለን። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የደውሏን ደግሞ ከተጫናችሁ የምሰራቸው ቪዲዮዎች፣ የምለቃቸው ቪዲዮዎች እናንተ ጋር ይደርሳሉ። ነባር ቤተሰቦች ደግሞ share ና like በማድረግ አበረታቱኝ እላለሁ። ሰብለ ዩቲዩብን እንግዲህ ጽናት ድራማ ላይ ሶሲ ከውጭ የመጣችው ልጅ ማለት ነው። በጣም አደገኛ ጸባይ ያላት ናት። በጣም ማለት ነው። ኢትዮጵያዊነትን ማለት life ኡን ያኔ የምትጸየፍ ምናምን ብቻ እንደዛ ነገር ናት። እንግዲህ በባለፈው ጊዜ ኪራን መጠጥ አጠጣች። እሱ አልጠጣችም። በነገራችን ላይ እሱ አልጠጣችም መድኃኒቱንና ማን ነው መጠጡን አልጠጣችም። እሱን ግን ሲናደድ ሁሌ መጠጥ ይጠጣል ማለት ነው። እንደዚህ አይነት ባህሪ ነው ያለው። እና እንግዲህ ኪራ ሲሰክር እንደዛ አብረው ያደሩ አስመስላለች ማለት ነው። ውሸቷን ነው። በእርግጠኝነት ሌላ ሰው ጋር እንግዲህ ያደረገችው ነገር ከሌለ በስተቀረ ከኪራ ጋር እንዳላደረች ይታወቃል ማለት ነው። እሱ አልሰከረችም በወቅቱ፣ እሱ ነው የሰከረው ማለት ሆን ብላ ነው በነገራችን ላይ ይህን ነገር ያደረገችው። ግን ከሌላ ሰው ጋር እንግዲህ የሆነ ያደረገችው ነገር አለ መሰለኝ፣ I don't know ብቻ። እናቴ ከምታፍር እሱ ቢያዝን ይሻለኛል ስትል ነበረ። ምክንያቱም እንግዲህ ወይ ስትጃጃል እንግዲህ ከሆነ ሰው አርግዛ ከሆነ አላቅም ማለት ነው። ያው ከኪራ እንዳልሆነ ሁላችንም ስለምናውቅ ማለት ነው። እንግዲህ ያንተ ነው ልትለው ነው። እና እሱ በእርግጥ በሰዓቱ ደንግጦ ነው እንጂ ማየት እንትን ልብሱን እንኳን አላወለቅም አይደለም፣ ግን ልብ አላለም፣ ደንግጦ ነበር። እና እንግዲህ መጠጥ ምን ያክል መጥፎ እንደሆነ ከዚህ ተማሩ። ደግሞ መጠጥ የምትጠጡ ሰዎች መጠጥ ውስጥ የሆነ ችግር ሲፈጠርባችሁ መጠጥ ውስጥ ሄዳችሁ የምትደበቁ ማለት ነው። ያው ሶሲ በጣም ከባድ ሰው ናት። በጣም ሰው ትጸየፋለች። በዛ ላይ ከባድ ሰው ናት። እና እንግዲህ በትላንትናው ዕለት ደግሞ ለጽናት ሀሽሽ በመድኃኒት ነው ብላ ማስታገሻ ብላ ሰጠቻት ማለት ነው። እና እንግዲህ ጽናትዬ ደግሞ የኔ ጠንበለል ስካር በጣም ነው የሚያምርባት። እንግዲህ ሰከረች። ምንድን ነው እብድና ሰካራም ምንድን ነው የልቡን ይናገራል ይባላል። እብድና ሰካራም የልቡን ይናገራል ይባላል። እና ያላትን ውስጧ አምቃ ያስቀመጠችውን ፍቅሯን ገልጻለታለች ማለት ይቻላል ለኪራ ማለት ነው። ምናልባት ለሱ ጥያቄ የሚሆኑበት ሁልጊዜ ሊጠይቃት ፈልጎ ግን ደግሞ የሚፈራትን ነገር በእንደዛ በእንትን ባለች ሰዓት ራሷ በዞረባት ነው የሚባለው በጦዘች ሰዓት ነግረዋለች ማለት ነው። ትታው ልትሄድ ስታስብ ለእሷ ከባድ እንደሆነ ለምን ትታው መሄድ እንዳልቻለች ብቻ እንደዚህ አይነት ነገሮችን እሱን እንዴት እንደምትወደው እንደምታከብረውም እንግዲህ ለፋልፋለች ማለት ነው። በነገራችን ላይ ሰው ብሶትን ነው የሚናገረው፣ ፈጥሮ አይናገርም። ሰው ሲሰክርም ሆነ ሲያብድ የሚናገረው ብሶቱን ነው። የሆነበትን ነገር ዞሮ ዞሮ ይናገራል። ዝም ብሎ ከመሬት ፈጥሮ አይናገርም። እና እንግዲህ እሷም ደግሞ አጋጣሚውን ተጠቅማ ፍቅሯን ሳትገልጽለት አልቀረችም። እሱ አሁን በልበ ሙሉነት እየተሰማው ነው ማለት ነው እንደምትወደው ስለገባው። ግን ከዛ ሁሉ ነገር ደግሞ በጣም የሚያስጠላው ነገር ሶሲ አርግዣለሁ አለችው። ይሄ ለእሱ በጣም ከባድ ነው።
አሁን ላይ ጽናትን እንኳን በ confidence መቅረብ አይችልም። እና እንግዲህ እሷ ደግሞ እንደምታዩት ከግቢ ውጭ ሆነው ለምን እንደዛ እንደተረበሸ፣ እሷ እንደውም 50,000ውን ናሆም እንዳጠፋባት ብሯን ልትነግረው ደግሞ ሳትነግሬ ብሎ እንዳይጮህባት ልትነግረው በፈለገች ሰዓት ወደ እሱ ሄዳ በጣም ተናዶ ነበር። እና እዚህ ጋር ምንድን ነው ያላት? እንደምትወደው እሱ አረጋግጧል። አሁን ላይ እሷ በእሷ ልብ ውስጥ እሱ ቦታ እንዳለው ካወቀ በኋላ ምንድን ነው ያላት? ይሄ ነገር ብትሰሚው ላንቺ በጣም ከባድ ነው ነው ያላት። ሶሲ እንዳረገዘች ጽናት ብትሰማ እንደሚደብራት ገብቶታል ማለት ነው። እንደምትወደው ስላወቀ ማለት ነው። እና ብቻ የሶሲ ደግሞ ሌላኛው ተንኮሏ ነው። ባታረግዝም ግን ለጊዜው እነሱን እሱ ከእሷ ጋር እንዲሆን የማድረግ አቅም ሊኖረው ይችላል ማለት ነው። ቤቴ ደግሞ እንግዲህ በሌላ በኩል ብዙ ብር በመስጠት ለጽናት ሶሲን ከቤት እንድታስወጣላት በሆነ ነገር ሴራ ትፈልጋለች። ያው ጽናት ደግሞ በጣም ንጹሕ ልጅ ናት። እንግዲህ ራሷ አልፈልግም በተንኮል ሰው ላይ ምንም አይነት ተንኮል ሰዎች ቢበድሉኝም በዚህ መጠን ሰዎች ላይ መልሴ ተንኮል አይሆንም አላደርግም እያለች ነው። ቤቲ ደግሞ እሷ ልትጠቀምባት ትፈልጋለች። በድህነቷ ትመጣለች ገንዘብ እንደሚያስፈልጋት ስላወቀች ምናምንና እንግዲህ ናሆም ደግሞ ብሯን እንዳጠፋም በእሷ በኩል ነው የሰማችው። እንግዲህ ተመልከቱ፣ ለራሷ ጥቅም ስትል ሰዎችን ማጣላት በዚህ መጠን አግባብ ነው ብዬ አልልም። ማትወዳትን ጽናትን ግን አሁን ላይ አጋጣሚውን መጠቀም ትፈልጋለች። ያው ቤቲ እንግዲህ ጥግሽን ያዥ ነው። በእርግጥ ያ ግልጽ ነው፣ አይወዳትም ግን የተጃጃለች ትገኛል። ወይ በእርግጥ የሱ ጥፋት ነው፣ እውነቱ ነግሯት እንዳታርፍ ማለት ነው። ብቻ የሶሲ ተንኮል ጀምረዋል ማለት ነው። እኔ ግን የምርምር ጉድ ሳትሆን አትቀርም ስላችሁ ለቀልድ ብቻ ሳይሆን የሆነ ያው ልጅቷ ዘልዛላ ቢጤ ስለሆነች ከሌላ ሰው እንግዲህ አርግዛ ያንን አጋጣሚ ደግሞ ተጠቅማ እሱ ምንም አያስታውቅም ብላ ከአንተ ነው ልትለው ይመስለኛል። ይሄ ደግሞ ለቤቲ በጣም ከባድ ነው። ከጽናት በላይ ለቤቲ ከባድ ነው። ለምን ጽናት ስለምትወደው እንግዲህ ይሄን ነገር ልትታገሰው ትችላለች። ማለት በቃ የሆነ ነገር ነው፣ ምን ታደርገዋለች? ቤቲ ግን ምንም አይነት ስህተት ከሱ ላይ ማየት አትፈልግም። እንግዲህ ነገሮች ወዴት እንደሚያመሩ የቤቲና የሱ መጨረሻ ይመስለኛል። ይሄ ጥሩ ነው በነገራችን ላይ እሷ ሶስና የምትሰራው ተንኮል ለጽናት መንገድ እያዘጋጀችላት ነው ማለት ነው። ገባችሁ? ቀስ በቀስ ቤቲን ከኪራ ልብ እያስወጣችላት ነው። በመሀላቸውም ከዚህ በኋላ መስማማት አይኖርም። So ቦታዋን ትለቅላታለች። እዚህ ጋር እየመጣች ወይ ወዳት ወይ አብሮ አይሆኑ እሷን ከምታሰቃያት ሶሲ ባደረገችው ነገር እሷ ከሱ ህይወት ትርቃለች ብዬ ተስፋ አደርጋለሁ። ከሱ ህይወት ራቀች ማለት ደግሞ በሰላም ኖረች ማለት ነው። እሱንም ደግሞ የራሷ የማድረግ ትችላለች ማለት ነው። እዛ ከሚጃጃል እሷ ለቁም ነገር ስለምትፈልገው እና የምርም አፍቃሪ እሷ ስለሆነች ማለት ነው። እንግዲህ ይሳካላት የሆን ፂስ ያው ልበ ንጹህ ናት፣ በጣም የዋህ ናት። ሰርታ በራሷ መለወጥ የምትፈልግ ልጅ ናት ማለት ነው። ያው የእሷ ገጸ ባህሪዋ እንግዲህ ሶስና ደግሞ በጣም ሰዎችን በማንቋሸሽ በራሱ ዓለም የምትኖር ጥሩ ያልሆነ እንትን ያላት ናት። ስነ ምግባርም የላትም ማለት ነው። ቤቲም ደግሞ እንደዛው ያው የቤቲን አልፈርድባትም፣ ምክንያታዊ ነች። ማንንም ሰው የምትጠላበትን ምክንያት ኪራ ስለማያስከብራት ነው። እሱ ከሁሉም ጋር ስርዓት ስለማይኖረው ለእሷ ስለማያስብላት ነው እንጂ መጥፎ ናት ማለት አልችልም። ቤቲ እውነት ስላላት ማለት ነው። ግን ደግሞ ካልተወደዳችሁ በጣም ከባድ ስለሆነ ካልተወደዳችሁ ያ በህይወታችሁ ያለው ሰው ለእናንተ አይጨነቅም። ምን እንደሚያስከፋችሁ ምን እንደሚያስደስታችሁ ለእናንተ እንትና ኪራ አይሰጠውም፣ ምንም ቦታ ምንም አይመስለውም ማለት ነው። እና መከፋታችሁ ማዘናችሁ ምንም አይመስለውም። ስለዚህ ከዛ angle ይመስለኛል እንግዲህ እየጎዳት ያለውና ቤታዮ እንግዲህ ካሁኑ ቢገባሽና ብትርቂ ከሱ ጥሩ ነው እላለሁ። እንግዲህ ሶሲ ደግሞ አርግዣለሁ የሚለውን ስትነግራት ምን ሊፈጠር ይችላል? እስከ መጨረሻው ከህይወቱ የምትወጣ ይመስለኛል። ያ ለፂ በጣም አሪፍ ነው። እና የኔ ውድ ቤተሰቦች እንግዲህ ጽናት ድራማ በቤት ሰራተኛዋ በጽናት ድራማ ብዙ እየተማራችሁ እንደሆነ ተስፋ አድርጋለሁኝ። ብዙ ነገሮችን ታግሳ ነገን ብላ ማለት የሆነ ሰው ነገን የሚያስብ ሰው ዛሬን ትዕግስት ያደርጋል አይደለ? ዛሬን ታግሶ ያለፈ ሰው ነገ መልካም ይሆንለታል ማለት ነው። ጺም ደግሞ ያን ነው እያደረገች ያለችው። 50,000 ብርን ያክል እንግዲህ አስቦ በቤት ሰራተኝነት ደረጃ ሆኖ 50,000 ብር ኢትዮጵያ ውስጥ ከባድ ነው፣ ብዙ ብር ነው በጣም። እና ያንን እንግዲህ ያን ያክል ብር ለናሆም ሰጥተው እሱ ደግሞ ብሯን አጥፍቶ ባታን የጀመረላት ምንም አይነት process የለም፣ ውሸት ነበረ ማለት ነው። እያለቀልሽ ነው፣ እየሆነልሽ ነው። ያው የነጋዴ ነገር ታውቃላችሁ፣ እንደዚህ ናቸው ነጋዴዎች። በተለይ እንደዚህ እንትን የሚሉ ሰዎችን እንደዚህ ወደ ውጭ የሚልኩ ይሄ ስራቸው ነው፣ ማጭበርበር ማለት ነው። እንግዲህ እሱም ደግሞ ቢወዳትም ቢያከብራትም በዛ ስራ ውስጥ ስለሚኖር እሷን ሸውዷታል። እሱ ነገር በጣም አናዶታል። ያው ቤቲ እነሱን ማጣላት ትችላለች እና ያው ብሯን ይመልስላት የሆነ በጣም ብዙ ብር ስለሆነ የ50,000 ብር እንደውም ሞኝ ሆና ነው እንጂ ያ 50,000 ብር ካላት አረብ ሀገር ከምትጀምርበት የሆነ ነገር ስራ ብትሰራበት አባቷ ጓ ሆና የተሻለ ደረጃ ትደርስ ነበረ። ምክንያቱም ብዙ ነው ለእሷ ያ ብር። እንደ አዲስ አበባ ሰው ቤት እንደው ብናስበው ኢትዮጵያ ውስጥ ልበላችሁና ሰው ቤት ደሞዝ በጣም ትንሽ ነው። 50,000 ብር አንዲት የቤት ሰራተኛ በጣም ብዙ ብር ነው ማለት ለአንዲት ለቤት ሰራተኛ ለሆነች ሴት የ50,000 ብር ብዙ ጎዶሎ ይሞላል ማለት ነው። እና እንደ ቀላል አይታይም። እሱን እንግዲህ እሷ ጥፍቶባታል። እሷ ትልቅ ስለተመኘች ማለት ያው የዛም እዚህም የሰው ቤት ቢሆንም ልዩነት ስለሚኖረው ገንዘቡ ምናምን እና ትልቅ ስለተመኘች ገንዘቧን አውጥታ ሰጠችው። እንግዲህ እሱ ደግሞ ገንዘቧን አባክኖባታል። ያው እንግዲህ ለኪራም ልትነግረው ፈልጋ ነበር፣ እሱም ሊረዳት አልፈለገም። በቀጣይ እንግዲህ ሶሲ ማርገዟን ለሁሉም ትነግራቸዋለች ወይስ ደብቀው ትቆይ ይሆን? ያው ውሸቷን ነው። እሷንና ቤቴን እና እሱን ለማለየት ስለፈለገች ይመስለኛል። ቤተሰቦች ሀሳባችሁን comment ላይ ዱቅ አድርጉልኝ። ወዳችኋለሁ። ሰናይ ምሽት።